ጆሹዋ ዚርክዜ የማንቸስተር ዩናይትድ አጥቂ ሆኖ እንግዲህ በሚቀጥለው ዓመት የሚጀምር ይሆናል። ሌኒ ዮሮ ደግሞ የማንቸስተር ዩናይትድ ተከላካይ ይሆናል። ዩናይትድ በዝውውር መስኮቱ ጠንክረው እየተሳተፉ ይገኛል። ይህ ጥሩ የሚባል ነው። በአማካኝ ክፍሉ ላይ ማኑኤል ኡጋርቲን ለመጨመር እየሞከሩ ነው። ስለዚህ የምንላችሁ አዲስ ዜና አለ። ሳቪኒሆ የማንቸስተር ሲቲ የአጥቂ ክፍልን ተቀላቅሏል። ይህ እንግዲህ ድንቅ የተባለው የብራዚል ብሔራዊ ቡድኑ ተጫዋች፣ የጂሮናው ተጫዋች እንግዲህ የሪያድ ማህሬዝ ተተኪ ሆኖ ኢቲሃድ ደርሷል። ጥሩ የሚባል ፈራሚ ነው። ሁለቱ ፊርማዎች ትናንት ይፋ ተደርገዋል። ሱፐር ኮምፒውተሩ የሚቀጥለውን ዓመት ማን ዋንጫውን እንደሚያነሳ ግምት አስቀምጧል። እንግዲህ ማንቸስተር ሲቲ እንደተጠበቀው እንግዲህ ከአምናው በተሻለ በ94 ነጥብ ፕሪሚየር ሊጉን አንደኛ ሆኖ ይጨርሳል ብሎ ገምቷል። አርሰናል 86 ነጥብ፣ ሊቨርፑልን 80 ነጥብ፣ እንግዲህ ማንቸስተር ዩናይትድን 71 ነጥብ፣ ቸልሲን 67 ነጥብ ሰጥቶታል። አስቶን ቪላ፣ ቶተናም፣ ዌስትሃም እና ኒውካስትል ይጨርሳሉ ብሏል። ውድ አድማጮቻችን ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። Comment መስጫ box ላይ የእናንተንስ እስኪ ከ1 እስከ 4 ከ super ኮምፒውተሩ የተለየውን comment መስጫ box ላይ አስቀምጡልን። ወደ 10,000 ማደግ እንፈልጋለን። ውድ አድማጮቻችን የእናንተ subscribe ያስፈልገናል። ለዛ ደግሞ ስለዚህ subscribe አድርጉን። ውድ አድማጮቻችን subscribe ስታደርጉን አሰራሩን ያግዟል። ያ ደግሞ እንድናድግ ለኛ ያግዘናል። ስለዚህ subscribe ማድረጉን አትርሱ። Subscribe button ኑን ተጫኑ። Notification ደወል ምልክቷንም ተጫኑ። ቶሎ ቶሎ በምንለቅበት ጊዜ ለእናንተ ቶሎ ይደርሳችኋል። በማንቸስተር ዩናይትድ ነው እንግዲህ ዝውውር ዜናችን የምንጀምረው። ማንቸስተር ዩናይትድ እንግዲህ በዝውውር መስኮቱ ላይ እንግዲህ በጣም አብዮቱን እያስነሳ ይመስላል። ጥሩ የዝውውር መስኮትን እያሳለፈ ይገኛል። ማንቸስተር ዩናይትድ በአጥቂ ክፍል ነው ጆሹዋ ዘርክዚን በማስፈረም የጀመረው። አሁን ደግሞ ወደ ተከላካይ ክፍል ዙረው ሌኒ ዩሮን ይፋ አድርገዋል። እንግዲህ ጥሩ የሚባል ዝውውር ይሆናል ተብሎ ይጠበቃል። ከ5 ዓመት ተጨማሪ አንድ ዓመት 6 ዓመት ኮንትራትን ፈርሟል። የተከላካይ ክፍሉ ማጠናከር ጥሩ የሚባል ነው ለማንቸስተር ዩናይትድ። እንግዲህ በተከላካይ ክፍሉ አሁን በዚህ ብቻ የሚያቆም አይመስልም። ነገር ግን ፊታቸውን ወደ አማካኝ ክፍል ያዞሩ ይመስላል። ማኑኤል ኡጋርቴ ጋር እንግዲህ እንደ ፋብሪዚዮ ሮማኖ መረጃ ከሆነ በደሞዝ ጉዳይ ሙሉ በሙሉ ተስማምተዋል። ማንቸስተር ዩናይትድ ቻምፒዮንስ ሊግ ባይጫወትም ማኑኤል ኡጋርቴ በማንቸስተር ዩናይትድ መጥቶ ለመጫወት ፍላጎት እንዳለው ተናግሯል። ስለዚህ አሁን ስራው የማኑኤል ኡጋርቲና የሌኒ ዩሮ agent ጆርጂ ሜንዴዝ ነው። ስለዚህ ሜንዴዝ ጋር ጥሩ የሆነ ግንኙነት አላቸው። ስለዚህ ይህንን ዝውውር ማጣደፍና በፍጥነት አድርገው ወደ ዩናይትድ ማምጣት ይፈልጋሉ። ነገር ግን በአማካኝ ክፍል የማክቶሚናይንን እና እንዲሁም ደግሞ የካዝሜሮን መልቀቅ ግን ይጠብቃሉ፣ ከሁለት አንዳቸው እንዲለቁ። ነገር ግን ይህንን ዝውውር ለማድረግ አሁንም ጥረት እያደረጉ ነው። ከፒኤስጂ ጋር ማንቸስተር ዩናይትድ ጥሩ ግንኙነት አለው። ስለዚህ ይህንን ተጠቅሞ ማንቸስተር ዩናይትድ ይህንን ተጫዋች ማምጣት ይፈልጋል። እንግዲህ ፒኤስጂ ደግሞ ጆዋ ኔቬስን ከቤኔፊካ እንደሚፈልግ ይታወቃል። ስለዚህ አንደኛ ኤንሪኬ ይህንን ተጫዋች እንደማይፈልጉት ነግረውታል። ስለዚህ ይህ ተጫዋች ወደ ማንቸስተር ዩናይትድ መሄድ እንደሚፈልግ ይታወቃል። ስለዚህ በዋጋ ጉዳይ ነው ድርድር የሚያደርጉት። ፒኤስጂ እስከ 52 ሚሊዮን ፓውንድ ይጠብቃል። ማንቸስተር ዩናይትድ እስከ 42 ሚሊዮን ፓውንድ መክፈል ይፈልጋሉ። ስለዚህ ይህ ድርድር የሚቀጥል ይሆናል። በተከላካይ ክፍሉ ደግሞ አሁንም ቢሆን እንግዲህ የሊንደሎፍን መልቀቅ ማንቸስተር ዩናይትድ ይጠብቃሉ። ከዛ በኋላ የማቲያስ ደሊትን ለማስፈረም አሁንም ጥረት እንዳደረጉ ነው። ያው በዝውውር ጉዳይ በግል ጥቅማ ጥቅም ተስማምተዋል። ነገር ግን የሊንደሎፍን መልቀቅ ይጠብቃሉ። ሊንደሎፍ ማንቸስተር ዩናይትድ የሚለቅ ከሆነ ማቲያስ ደሊት ነው እንግዲህ ከሌኒ ዩሮ በመቀጠል ሁለተኛ ተከላካይ አድርገው ለማስፈረም ጥረት እያደረጉ ይገኛሉ። ሌላኛው እንግዲህ ወደ አርሰናል የዝውውር መስኮት ካላፊዮሪን የምናገኝ ይሆናል። እንግዲህ የሪካርዶ ካላፊዮሪ የቅድመ ውድድር ዝግጅቱን በግሉ ጀምሯል። በጥሩ እየሰለጠነ እንዳለ ፎቶዎችን ለቆ በማህበራዊ መገናኛ ድረገጽ አይተነዋል። ጥሩ የሚባል ተጫዋች ነው። እንግዲህ አርሰናል እንግዲህ ድርድሩን እንደቀጠለ ነው እንግዲህ የሚገኘው። ስለዚህ ቦሎኛ በዚህ ዝውውር መስኮት ላይ 10 ሚሊዮን ዩሮ ልዩነት አላቸው። አርሰናል ግን 1 ወይም 2 ሚሊዮን ዩሮ ብቻ ነው መጨመር የሚችለው። ጥሩ የሚባል እንግዲህ ተከላካይ እንደሆነ ይታመናል። ነገር ግን ጃኮብ ኪዊዮርን የዚህ ዝውውር አካል ማድረግ ይፈልጉ ነበር። ነገር ግን ይህ ዝውውር ጃኮብ ኪዊዮር ፍላጎት እንደሌለውና ወደ ሌሎች ክለቦች በውሰት መሄድ እንደሚፈልግ ነግሯቸዋል የሚል ነው። እንግዲህ አርሰናል ይህንን ተጫዋች ከአውሮፓ ውድድር በፊት ነው የሚፈልጉት የነበር። 31 ሚሊዮን ዩሮ ያን ያወጣል ብለው ይገምቱ ነበር። እንግዲህ በሚገርም ሁኔታ ቦሎኛ ይህንን ተጫዋች በ44.5 ሚሊዮን ዩሮ ነበር ያስፈረሙት። አሁን እንግዲህ ምን ያክል percent እንደሚጠይቁ ይታወቃል። አሁን ከአውሮፓ ዋንጫ በኋላ ግን ወደ 50 ሚሊዮን ዩሮ ከፍ ብሏል። ስለዚህ ተጫዋቹ ግፊት እያደረገ ነው፣ ለአርሰናል መፈረም እንደሚፈልግ ለቡድኑ ነግሯቸዋል። አርሰናልን በሚመለከት ሌላኛው ዜና ሌሮይ ሳኔን ይመለከታል። እንግዲህ ሳኔ እንግዲህ በጣም የሚደነቅ ተጫዋች ነው። በጀርመን ብሔራዊ ቡድን፣ በማንቸስተር ሲቲ፣ በባየር ሙኒክ የምናውቀው ነው። አሁን ደግሞ የአርሰናል የዝውውር እቅድ አካል ሆኗል። የ28 ዓመት ተጫዋች እንግዲህ በኦሊሴ መምጣት ምክንያት ቦታው ተይዞበታል። ስለዚህ አርሰናል ይህንን ተጫዋች ማስፈረም ይፈልጋል። ጥሩ የሚባል ተጫዋች ነው እንግዲህ ሌሮይ ሳኔ። ስለዚህ ወደ ፕሪሚየር ሊጉ ለመመለስ ፍላጎት አለው። ስለዚህ ይህንን እድል አርሰናል ለመጠቀም ይፈልጋል። አርቴታ በማንቸስተር ሲቲ ስር እንግዲህ ጥሩ አድርጎ እንዳሰለጠነው የሚታወስ ነው። ስለዚህ ይህንን ተጫዋች አቅሙን ማሳደግ በአርሰናል በኩል እንዲሁም በቀኝ በኩል የማርቲኔሊ ተፎካካሪ፣ በግራ በኩል የሳካ bench ሆኖ መጫወት እንዲችል አርሰናሎች ይፈልጋሉ። ቪክቶር ዮኮሬስን የሚመለከተው ዜና እንግዲህ ከፖርቹጋል የሚወጡ መረጃዎች ስፖርቲንግ ሊዝበን እንግዲህ በጣም በሚገርም ሁኔታ ይህ 86 ሚሊዮን ፓውንድ የሚወጣውን አጥቂ እንግዲህ አርሰናሎች ሊያስፈርሙት ይፈልጋሉ። ይህንንም ገንዘብ ለመክፈል ፍላጎት እንዳላቸው ነው። አርሰናል የመልቀቂያ ውሉን ለመክፈል እንደሚፈልጉና ይህ እንግዲህ በአውሮፓ ውድድሮች 43 ጎሎችን በማስቆጠር ከጎል አግቢ ነው። ጥሩ የሚባል ተጫዋች እንደሆነ ይታሰባል። አርሰናሎች ከእንግሊዝ የሚወጡ መረጃዎች ያንን አይጠቁሙም። ከፖርቹጋል የሚወጡ መረጃዎች ግን ቪክቶር ዮከሬስ በአርሰናል እንደሚፈለግና አርሰናል በጣም የዚህ ተጫዋች ዝውውር ላይ ጠንክሮ እንደሚሰራ ያሳያሉ። ሌላኛው እንግዲህ ወደ ቸልሲ ስንሄድ ደግሞ ማርክ ጉይን ይመለከታል። የመጀመሪያው መረጃችን ማርክ ጉይ እንግዲህ ከባርሴሎና በ6 ሚሊዮን ዩሮ የፈረመው ተጫዋች ነው። በጣም ጥሩ የሚባል አጥቂ ይሆናል ተብሎ ይገመታል። ከላማሲያ ነው የወጣው። ነገር ግን ኤንዞ ማሬስካ ይህንን ልጅ በልምምድ አይተውታል። ጥሩ የሚባል ብቃት እንዳለው ያምናሉ። ነገር ግን ለፕሪሚየር ሊጉ ዝግጁ ነው ብሎ አላሰቡም። ስለዚህ ወደ ኤስፓኞል በውሰት ሊልኩት ይችላሉ የሚለው ነው። የኤንዞ ፈርናንዴዝ አሁንም ጭቅጭቁ እንደቀጠለ ነው። በጣም በሚገርም ሁኔታ እንግዲህ ኤንዞ ፈርናንዴዝ አሁን ደግሞ አባቱ ናቸው ወጣው ያደረገውን ነገር አስተባባይ የሆኑት። በዚህም የተነሳ እንግዲህ ዌስሊ ፎፋና ቅሬታውን በማንሳቱ ስለ ፎፋና ነው እንግዲህ ለምን ይህንን ወደ ማህበራዊ ድረገጽ ይዞት ሄደ፣ ከዛ ይልቅ በአካል ከኤንዞ ፈርናንዴዝ ጋር ማውራት ነበረበት የሚል ነው። ይህ ግን እንደኔ እይታ ይህ ጥሩ የሚባል አይደለም። ምክንያቱም ኤንዞ ፈርናንዴዝ ይቅርታ ጠይቋል። ስለዚህ ለጥፋቱ ስለዚህ ለሱ ያጠፋው እያለ እንግዲህ ባጠፋው መሰረት ይቅርታ ያለው ወይም ደግሞ በማህበራዊ ድረገጽ ላይ ወጥቶ የተናገረውን መቆጣጠር ልክ አይደለም። ምክንያቱም አስቦበትና አልሞበት ያደረገው ድርጊት ነው። ምክንያቱም ይህ መዝሙር ከዚህ በፊት ያውቁታል። እያንዳንዱን ሀገር ነው እንግዲህ የፈረንሳይ ተጫዋቾች የመጡበትን የጠሩት። ይህ ደግሞ ልክ የሚባል አይደለም። ስለዚህ ኤንዞ ፈርናንዴዝ ይህንን ነገር ይቅርታ የሚያሰኘው ብቻ የሚቆም አይመስልም። በፊፋም ሆነ በቸልሲ ቅጣትን ይጠብቀዋል ተብሎ ይታሰባል። ይህ ጥሩ የሚባል አይደለም። ምክንያቱም ግን ይህ ቅጣት ካልመጣ በቸልሲ የመልበሻ ክፍል ውስጥ ትንሽ ጠቦችን የሚያስነሳ ይሆናል። ስለዚህ ያንን ለመንከባከብ ቸልሲ ቅጣት መጣል ይጠበቅባቸዋል። ያው የቸልሲ ቅጣት የሚሆነው የተጫዋቹን ደሞዝ መቅጣት ነው የሚሆነው። ስለዚህ ያ ደግሞ እንግዲህ ለቸልሲ ልክ የሚሆን ይመስለኛል። ምክንያቱም የመልበሻ ክፍሉ ለሁለት መከፈል የለበትም። ስለዚህ ቅጣቱን እንዲቀበል ነው። ምክንያቱም ሴኔጋላዊ ተጫዋች የሆነው ኒኮላስ ጃክሰን እንግዲህ የእሱ ደጋፊ ናቸው። ከዛም ውጭ ደግሞ እንግዲህ ጥቁሮቹ ተጫዋቾች የሆኑት በጣም በጣም የሚደነቁት የነ ፎፋና፣ ባዲያሽል የፈረንሳዊ ተጫዋቾች በእሱ ላይ እንደተቃወሙ የሚታወስ ነው። ቸልሲን የሚመለከተው ሌላኛው መረጃችን ኮነር ጋላገርን ይመለከታል። እንግዲህ ኮነር ጋላገር ቸልሲን የሚለቅ ከሆነ ቸልሲዎች ይህንን ተጫዋች እንግዲህ ውል ማራዘሚያ አቅርበውለታል። ነገር ግን ይህ ተጫዋች የሚለቅ ከሆነ አንድሬስ ፔሬራን ከፉልሃም ለማምጣት 30 ሚሊዮን ፓውንድ ለማቅረብ ይፈልጋሉ። ስለዚህ ይህ ጥሩ የሚባል ዝውውር ነው የሚሆነው። በተለይ በኮነር ጋላገርን በአንድሬስ ፔሬራ የሚተካ ከሆነ ጥሩ የሚባል ነው። ያኛው ክህሎት ያለው ተጫዋች ነው። ፕረስ ሲያደርግም ጥሩ የሚባል ተጫዋች ነው። ስለዚህ ለቸልሲ ጥሩ የሚባል ዝውውር ይሆናል ተብሎ ይታሰባል። እንግዲህ የሲቪኒዮን መምጣት ተከትሎ ማንቸስተር ሲቲ እንግዲህ የአጨዋወት style ኡን ሁሉ ሊቀይር ይችላል። በፊት የሳኔና የራሂም ስተርሊንግ እንዲሁም የማሃሬዝ የነበሩበትን ጊዜ በሚያስታውስ አሁን ዶኩና ሲቪኒዮ ሁለቱን መስመሮች መጫወት የሚችሉ ነው። ኦስካር ቦብም መኖሩ መረሳት የለበትም። ስለዚህ ይህ ጥሩ የሚባል ነው። ለማንቸስተር ሲቲ 33.6 ሚሊዮን ዩሮ ነው እንግዲህ ያወጡበት። 20 ዓመቱ ላይ ይገኛል። 9 ጎል እና 10 assist አድርጓል በላሊጋው። ስለዚህ ጥሩ የሚባል ተጫዋች እንደሆነ ይጠበቃል። ኤደርሰን ሞራሌስ ነው እንግዲህ የተቀበለው። በብራዚል ብሔራዊ ቡድን ሁለቱም ይተዋወቃሉ። ስለዚህ ጥሩ ተጫዋቾች ይሆናሉ ተብሎ ይጠበቃል። በሌላኛው መረጃችን ያው እንግዲህ አሁን ዝውውር መስኮቱ ላይ ሁሌም የሚነሳው የኒኮ ዊሊያምስን ጉዳይ የምናነሳ ይሆናል። ኒኮ ዊሊያምስ አሁንም ትናንት እንግዲህ ከባርሴሎና ከ agent ኡ ጋር ግንኙነት እንዳደረገ አውርተናል፣ ከዴኮ ጭምር። ስለዚህ ይህ ተጫዋች ውሉን ቶሎ እንዲፈርም እና ኒኮ ዊሊያምስም እንዲስማሙ ይፈልጋሉ። ስለዚህ ይህ ጥረት እንደቀጠለ ነው በባርሴሎና በኩል። በባርሴሎና እንግዲህ ጋቪን እንዲሁም ፔድሪን እና ላሚን ያማልን ይዞ ባርሴሎና አዲሱን ስታዲየም እንግዲህ የሚገነባውን ኑ ካምፕን አሳይቷቸዋል። ስለዚህ ሌላኛው ተጨማሪ ተጫዋች የሚሆነው ኒኮ ዊሊያምስ ነው የሚሆነው። ራቢዮት በሚገርም ሁኔታ አሁን ሙሉ በሙሉ ከጁቬንቱስ መልቀቁ ይፋ ሆኗል። እንግዲህ የጁቬንቱስ 7 ሚሊዮን ዩሮ ደሞዝ አቅርበውለት ነበር። ነገር ግን መልቀቅ ይፈልጋል። ሌላ ሊግ መሞከር እንደሚፈልግ፣ በተለይ ደግሞ ወደ ፕሪሚየር ሊግ መምጣት እንደሚፈልግ በግልጽ ነግሯቸዋል። እንግዲህ ቬሮኒካ ናት፣ እንግዲህ እናቱ ናት agent ኡ። በሚገርም ሁኔታ ያው ሁሌም ጭቅጭቅ የሚያስነሳ አስተያየትን በመስጠት የልጁን career በድለዋለች እየተባለ ሁሌ ይወራል። በተለይ በ2021 የአውሮፓ ዋንጫ ወቅት እንግዲህ በዴሻምፕ ላይ የሰጠችው አስተያየት የሚረሳ አይደለም። አሁን ይህንን ተጫዋች እንግዲህ በፕሪሚየር ሊጉ አርሰናል ወይስ ማንቸስተር ዩናይትድ ተጫዋቹን ማስፈረም ይፈልጋሉ የሚለውን፣ ተጫዋቹ እንግዲህ ማንቸስተር ዩናይትድ ለመፈረም በጣም ፍላጎት እንዳለው ከዚህ በፊት ይታወቃል። ነገር ግን የማንቸስተር ዩናይትድ ተቀዳሚ ማኑኤል ኡጋርቴን defensive midfielder ማስፈረም ነው። ነገር ግን ሌሎች ተጫዋቾች የሚለቁ ከሆነ የእሱን ቦታ መሸፈን እንዲችል ለማምጣት ፍላጎት እንዳላቸው መረጃዎች ይጠቁማሉ። Like፣ share፣ comment፣ subscribe ማድረጋችሁ አይረሳ። ውድ አድማጮቻችን፣ ይህ ያያ ስፖርት ነው።